በየዓመቱ ከ1.6 እስከ 2 ቢሊዮን ዶላር የሚገመት ለውጭ ንግድ እንቅስቃሴ ለወደብ አገልግሎት ክፍያ ኢትዮጵያና ኢትዮጵያውያን ይከፍላሉ። ትልቁ ነገር ኢትዮጵያ የባህር በር እንድታገኝ ጥያቄዋ ማስመለሱ ሳይሆን ከዛ ቀጥሎ የሚመጡት የጋራ የኢኮኖሚ ልማቶች በአፍሪካ ቀንድ ያሉ ሀገራት በጋራ የሚያድጉበት ሁኔታ ይፈጠራል። ከሌላው አገር ስናይ የኢትዮጵያውያን የ per capita income ደግሞ እጅግ በጣም የወረደ መሆኑን እናስታውሳለን። በር ያላቸው ሀገራት ላይ የሚካሄዱ የኢኮኖሚ እንቅስቃሴዎች ጋር ተጠቃሚ ያልሆነች ሀገር በዓለም የኢኮኖሚ እንቅስቃሴ ላይ ወደ ኋላ መቅረቷ የሚታወቅ ነው። የውጭ ንግድን እንቅስቃሴ ለማድረግ የባህር ላይ ጥገኛ ወይም የባህር በር ጥገኛ እንድትሆን አስችሏታል።
የዓለማችን ዋና ዋና ፖለቲካዊ እቅዶች የሚነደፉበት መድረክ ነው። የኃይል ምንጭ ይሉታል። በአገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮች ፍጥጫና ፍልሚያ የበዛበት ቁልፍ ባህር። ታላቁ ባህር የሰው ልጅ መገኛና የብዙዎች ቀልብ ማደሪያ ነው። የጥንቱ የሀበሾች ባህር፣ የዛሬው ቀይ ባህር። በምስራቅና በሰሜን አፍሪካ እንዲሁም በምዕራብ እስያ መገኛውን ያደረገው ቀይ ባህር ከዓለም የባህር መርከብ ጉዞዎች 1/6 የሚሆነውን ያስተላልፋል። ይህም ጂኦፖለቲካዊ ፋይዳውን የጎላ ያደርገዋል። ከአፍሪካ ግብጽ፣ ሱዳን፣ ኤርትራ፣ ጅቡቲ፣ ሶማሊያን ያካለለው ቀይ ባህር ከሰሜን በሲናይ በኩል ሊባኖስ፣ እስራኤል፣ ሳውዲ አረቢያ፣ የመንን ያካልላል። ህያው ኢኮኖሚዋን ከዓለም አቀፍ ገቢዎች ጋር ለማስተሳሰር የምትጥር፣ ከ120 ሚሊዮን በላይ ሕዝብ ያላት፣ በባህል የበለጸገች፣ ለመልማት ኢኮኖሚዋን ለማሳደግ የምትጥር፣ ባህር ዳርቻዎች ላይ መዳረሻን ማግኘት ያልቻለች ሀገርን አስቧት፣ ኢትዮጵያን። በዛሬው ፕሮግራማችን የኢትዮጵያን የባህር በር ጥያቄ ከምጣኔ ሀብት ጋር አስተሳስረን በአፍሪካ ቀንድ ላይ ያለውን የጂኦፖለቲካ ሁኔታና በተለይ ቀንዱን በኢኮኖሚ ከማስተሳሰርና ተጠቃሚ ከማድረግ አኳያ ያለውን ፋይዳ እንመለከታለን። በዚህ ጉዳይ ላይ ደግሞ ማብራሪያ እየሰጡን አብረውን የሚዘልቁት በዓለም አቀፍ ጉዳዮች ላይ ተመራማሪና ተንታኝ የሆኑት አቶ ሚካኤል ማስሬ ናቸው። አብራችሁን ዝለቁ። ጥንታዊዋ ፑንት ወይንም የሀበሾች ምድር የዛሬን አያድርገውና በቀይ ባህር መልካም መዓዛ ያለው ዕጣንና ከርቤን የምትነግድበት ገናና የሆነችበት የባህር ሰርጥም ነበር። ጆን ጂ ጃክሰን Ethiopia and the Origin of Civilization በሚለው መጽሐፋቸው የጥንቷ ኢትዮጵያ በአፍሪካና በእስያ ሰፊ ይዞታ የነበራት ናት ይላሉ። ዋሊስ ባጅ History of Ethiopia በሚለው መጽሐፋቸው ቅጽ 1 ላይ ደግሞ የጥንት የኢትዮጵያ መልክዓ ምድር አቀማመጥ ከግብጽ እስከ ህንድ ውቅያኖስ ድረስ ያለውን ሀገር በሙሉ ያካልል እንደነበረና ያንን ምድርም ኢትዮጵያ ሲሉ በውስጡ ያለውን ሕዝብም ኢትዮጵያዊ ብለው ይጠሩት እንደነበረ ይናገራሉ። በጥንቱ ዓለም የስልጣኔ ምንጭ የነበሩ ከአፍሪካ ቀንድ አካባቢ ተነስተው እስከ ግብጽ፣ ሜሶፖታሚያ፣ ደቡብ አረቢያ፣ ህንድ ድረስ ተስፋፍተው ስልጣኔን ያስፋፉ ጥንታዊ ኢትዮጵያውያን ናቸው ይላሉ እነዚህ ጸሐፍት። በ515 ከክርስቶስ ልደት በፊት ስክላክስ የሚባል ግሪካዊ ተጓዥ በህንድ ውቅያኖስና በቀይ ባህር በኩል ተጉዟል። በጉዞው ወቅት ያያቸው ሀገራትና ህዝቦችን ሲናገር ኢትዮጵያንም ጠቅሷል። በ500 ቅድመ ልደተ ክርስቶስ ሄካታይስ የሚባል የግሪክ ጸሐፊ ኢትዮጵያ ማለት ከአባይ ወንዝ በስተ ምስራቅ የሚገኝ እስከ ቀይ ባህርና ህንድ ውቅያኖስ ድረስ የሚሰፋ አገር ነው በማለትም ጽፈዋል። ወደቦች ለንግድ ወሳኝ በሮች በመሆን የገቢና የወጪ የሸቀጦችን እንቅስቃሴ በማመቻቸትና በመደገፍ ወሳኝ ሚናን ይጫወታሉ። የገቢና ወጪ የንግድ መስመሮችን በማሳለጥ ኢትዮጵያ በዓለም ገበያ ያላትን ተወዳዳሪነት ለማሳደግ እየጣረች ነው።
ለመሆኑ ኢትዮጵያ የባህር በር በነበራት ጊዜ በምጣኔ ሀብቷ ላይ ምን እምርታ ነበረ?
ኢትዮጵያ በባህር ላይ ንግድ ከሚታወቁ የዓለም ውስን ሀገራት መካከል አንዷ እንደነበረች ታሪክ ያስረዳል። ይህም ደግሞ strategically ኢትዮጵያ መገኛዋ በምስራቅ አፍሪካ ወይም በአፍሪካ ቀንድ ያለውን የሜዲትራኒያን፣ የ Arabian Peninsula እንዲሁም ደግሞ በተመሳሳይም ትልልቅ የዓለም የንግድ መስመሮች የሚተላለፉበት የውሃ አካል ዙሪያ ላይ መገኘቷ የወደብ ተጠቃሚነቷ በታሪክ ጎልቶ የሚታይ ነው። ኢትዮጵያ በወደብ አገልግሎት ተጠቃሚ ከሆኑ ጥንታዊ ሀገራት መካከል በግንባር ቀደምት የምትገለጥ ናት። ይህም ደግሞ ያለችበት የ strategic position ወይም ደግሞ geographically ያለችበት አካባቢ በአፍሪካ ቀንድ በቀይ ባህር መስመር በመሆኑ ነው። የቀይ ባህር ደግሞ እንደምናውቀው የተለያዩ የዓለም ሀገራት የአረቡ፣ የ Middle East፣ የኤዥያና የአውሮፓን የሚያገናኙ ትልልቅ የሜዲትራኒያን ባህር እንዲሁም የቀይ ባህርና ሌሎች የ Arabian Peninsula ዎች ያሉበት አካባቢ ነው። በዚህ ላይ ደግሞ ኢትዮጵያ የቀይ ባህር ባለቤትም የነበረች ተጠቃሚም የነበረችበት ቀደም ሲልም የአዶሊስ ወደብ እንዲሁም ደግሞ ቀይ ባህርን ባህረ ነጋሽ በማለት ኢትዮጵያውያን የሰየሙትና ሲጠቀሙበት የነበር፣ በባህረኛ ቋንቋ ባህረ ነጋሽ ማለት የባህር ላይ ነገስታት ወይም ደግሞ በባህር ላይ ከፍተኛ የሆነ ሚና ያላቸው ነጋሲ እንደማለት ያለ ነው። እሱ ደግሞ ከባህር ትራንስፖርት ጋር የተያያዘ ነው። ስለዚህ ቀይ ባህር በሌላኛው ስሙ ባህረ ነጋሽ፣ ይህ ደግሞ ኢትዮጵያውያን የሰጡት ጥንት አባቶቻችን የሰጡት መሆኑን እናስታውሳለን። እሱም ብቻ ሳይሆን እንደ አውሮፓውያን አቆጣጠር ከ1991 በፊት ኢትዮጵያ እስከዛን ጊዜ ውስጥ የቀይ ባህር ተጠቃሚ እንደሆነች እናስታውሳለን። ከዛ ወዲህ ደግሞ የኤርትራ መገንጠልን ተከትሎ ነው እንግዲህ ኢትዮጵያ ባለፉት 27፣ 28 ወይም ደግሞ 30 ዓመት በታች የ landlocked የሆነች ወይም ደግሞ የባህር በር የሌላት ሀገር ተብላ እንደ ሌላው ሀገር የተቆጠረችው ማለት ነው። ስለዚህ ወደቦች ኢትዮጵያ ተጠቃሚም እያለችም አሁንም ካላት እያደገ የመጣ የኢኮኖሚ እንቅስቃሴ አንጻር ስናየው ወደቦች ለኢትዮጵያ ኢኮኖሚ እድገት ማዕከላዊ መሆናቸውን እናያለን። ለዓለም አቀፍ ንግድ እንቅስቃሴ አስፈላጊ መግቢያ በሮች መሆናቸውን እናስታውሳለን። እንግዲህ ኢትዮጵያ የባህር በር የሌላት ሀገር መሆኗን ተከትሎ 90% በላይ የሆነው የውጭ ንግድ የምትልክበት በጅቡቲ ወደብ ላይ እንደሆነ ይታወቃል። ይህ ደግሞ እንግዲህ የውጭ ንግድን እንቅስቃሴ ለማድረግ የባህር ላይ ጥገኛ ወይም የባህር በር ጥገኛ እንድትሆን አስችሏታል። ይህ ደግሞ ከፍተኛ የሆነ የተለያዩ ወጪዎችን ዳርጓል። ለምሳሌ በየዓመቱ ከ1.6 እስከ 2 ቢሊዮን ዶላር የሚገመት ለውጭ ንግድ እንቅስቃሴ ለወደብ አገልግሎት ክፍያ ኢትዮጵያና ኢትዮጵያውያን ይከፍላሉ። እንግዲህ እነዚህን ሁኔታዎች ለመቅረፍ ኢትዮጵያ የተለያዩ የደረቅ ወደብ አገልግሎትና የባህር በር ጥያቄዎችን ስታነሳ መቆየቷ ይታወሳል። የደረቅ ወደብ አገልግሎትን ብናይ ከአዲስ አበባ ወደ ጅቡቲ የተዘረጋው ለአውሮፓውያን አቆጣጠር በ2018 የተጠናቀቀውና አገልግሎት ላይ ያለው መስመር እናስታውሳለን። ይህ ደግሞ ከዚህ ቀደም በቀናት ሲደረጉ የነበሩ የደረቅ ወደብ አገልግሎቶችን ወደ 20 ሰዓት እና ከዛ በታች እንዳወረደ እንዲሁም የንግድ እንቅስቃሴውን ቅልጥፍናና የወጪ ቆጣቢነትን ማሻሻሉ ይታወሳል። ይህ የሚያሳየው እንግዲህ አጠቃላይ የወደብ አገልግሎት ለአንድ ሀገር የኢኮኖሚ እድገት ወሳኝ መሆኑን የሚያመላክት ነው። በአንድ የባህር ዳርቻ ላይ መተማመን ግን በጣም ስጋት ውስጥ የሚከት መሆኑ ግልጽ ነው። በመሆኑም ኢትዮጵያ የንግድ መስመሮቿን ለማስፋትና ኢኮኖሚያዊ ሉዓላዊነቷን ለማጠናከር በአማራጭ የመዳረሻ ቦታዎችና የወደብ ተጠቃሚ ፍላጎቷ ከጊዜ ወደ ጊዜ እየጨመረ መምጣቱን እናስታውሳለን። እንዲሁም ደግሞ የወረታ የደረቅ ወደብ አገልግሎቶች ሁሉ ስናይ ኢትዮጵያ በየጊዜው እያደገ የመጣውን የውጭ ንግድ እንቅስቃሴዋን ለማሳለጥ በባህር በርም በደረቅ ወደብም አገልግሎቱን ለማግኘት ያላት ፍላጎት ከጊዜ ወደ ጊዜ እየጨመረ መምጣቱን፣ ይህ ደግሞ የወደብ እንቅስቃሴው ለአንድ ሀገር ኢኮኖሚ እጅግ አስፈላጊ መሆኑን ያሳያል ማለት ነው።
ይህንን ጥያቄ የኢትዮጵያ የባህር በር ባለቤትነትን ለማረጋገጥ የሚደረገውን የባንዲራ ፕሮጀክት ለማድረግ ምን አይነት ስራዎች መሰራት አለባቸው? እያንዳንዳችንን ህይወት እንዴት ነው የሚነኩት? ምክንያቱም ከዚህ በፊት እንዲህ አይነት መነቃቃቶች ሲኖሩ ህዝቡ ከጫፍ ከጫፍ ሲነሳ ልክ እንደ ታላቁ የኢትዮጵያ ህዳሴ ግድብ አይነቶችን ማቆም የተቻለበትን ሁነት በጊዜ ሂደት በታሪክ የነበረውን ቁጭት፣ በታሪክ የነበረውን የዘመናት ጥያቄ መመለስ የቻልንበትን ሁነት ማንሳት እንችላለን እና እያንዳንዳችንን ህይወት እንዴት ነው የሚነኩት?
እንግዲህ በአንድ ሀገር ውስጥ ያለ የኢኮኖሚ variable ኦችን ስናይ አንደኛው ሀገራት የምርት ፍጆታቸውን ለሀገር ውስጥ ፍጆታ ከሚውለው በተረፈ ያለውን ለተለያዩ የውጭ ዓለም ገበያ ማዋል መቻል አለበት። ኢትዮጵያ የአበባ ምርት፣ የቡና፣ የግብርና ውጤቶች፣ የሰሊጥ ወይም ደግሞ ሌሎች ግብዓቶችን ለአውሮፓ፣ ለአሜሪካ፣ ለኤዥያ market ኦች ታደርሳለች አይደለ? ከጊዜ ወደ ጊዜ ደግሞ የዓለም ገበያ ፉክክሩ ስናየው ታዳጊ ሀገራት እስካሁንም ጥሬ እቃዎችን ወደ ዓለም ገበያ በማቅረብ ነው የሀገር ውስጥ የኢኮኖሚ balance ኡን ማስጠበቅ የሚችሉት። ኢትዮጵያ ከቅርብ ጊዜ ወዲህ እያሳየች ያለችው ደግሞ በሀገር ውስጥ የ production ያለው ወይም የምርት ሂደት ለዓለም ገበያ እጅግ ተወዳዳሪ መሆኑን የሚያመላክቱ ነገሮች አሉ። ለምሳሌ የአሜሪካው ፕሬዚዳንት በቅርብ የተለያዩ የአፍሪካም የኤዥያም የዓለም ሀገራት ላይ የንግድ ቀረጥ እንኳን ሲጥሉ ኢትዮጵያ ዝቅተኛ ከሚባሉ ሀገራት ቀረጥ የተጣለባቸው ናቸው። ይህም 10% መሆኑን እናስታውሳለን። ይህ የሚያሳየው የኢትዮጵያ ለዓለም ገበያ የሚቀርቡ የግብርና ውጤቶችም ሆነ አጠቃላይ የ raw materials በዓለም ገበያ ተፈላጊነታቸው መሆኑን ያሳያል። ሆኖም ግን በዓለም ገበያ ላይ ተወዳዳሪ ለመሆን የራሳችን የወደብ አገልግሎት ከሌለ የምንፈልገውን አይነት የምርት ሂደት በጊዜ በመጠን ማቅረብ አይቻልም። እንዲሁም ደግሞ የዓለም ገበያ ተሳትፎ የምናደርግበት በአንድ የጅቡቲ ወደብ ከሆነ ደግሞ ጥገኝነቱ በሀገር ውስጥ የተለያዩ እጥረቶች እንዲገጥሙ ያደርጋል። ለምን? አንደኛ በወደብ ላይ የሚካሄደው ጊዜ እንዲቀንስ አያደርግም። ያ ማለት ወደብ ላይ ከምናወጣው 1.6 ከ2 ቢሊዮን ዶላር በላይ የጊዜ ቆይታ ጊዜ ከውጭም ወደ ሀገር ስናስገባ ከሀገር ውስጥም ወደ ውጭ ስናስወጣ ያለው የወደብ ላይ የጊዜ አጠቃቀም ላይ የኛ ካልሆነ እዛም ላይ የሚፈጥሩት መጓተቶች ትልቅ የኢኮኖሚ ጫና ይፈጥራል። ይህ ደግሞ በኢትዮጵያ ሕዝብ ላይ የኑሮ ውድነትን በማምጣት ረገድ ከፍተኛ የሆነ የራሱን የቻለ ተጽዕኖውን ይፈጥራል። የአንድ ሀገር ሕዝብ የኑሮ ውድነት የሚሰላው ደግሞ በ per capita income ነው። ስለዚህ ከሌላው አገር ስናይ የኢትዮጵያውያን የ per capita income ደግሞ እጅግ በጣም የወረደ መሆኑን እናስታውሳለን። ይህ ደግሞ በሀገር ውስጥ የሚደረጉ ምርቶች ከቦታ ቦታ ተጓጉዘው በደረቅ ወደብም በባህር በርም ወደሚፈለገው ሀገር መዳረስ የሚችልበት ሁኔታ መፈጠር አለበት ባይ ነኝ። ከዚህ አንጻር በሀገር ውስጥ ያለውን የኢኮኖሚ balance እንዳይዝ የማድረጉ ጫና ትልቅ ነው። ስለዚህ እንደ ህዝብ፣ እንደ መንግስት፣ እንደ elite ወይም እንደ ምሁር ደግሞ ኢትዮጵያ ከዚህ ቀደም የነበራትን የባህር በር ተጠቃሚነት የሚያነሱ ሙግቶችን ማካሄድ ያስፈልጋል። የዓለም ህዝብ ይህንን እንዲያውቅና ኢትዮጵያ ከዚህ ቀደም በታሪክ ስትጠቀማቸው የነበሩ የበርበራ፣ የአሰብና የቀይ ባህር መስመሮችን የማግኘት መብቷ ሊጠበቅ በሚገባበት ሂደት ላይ ውይይቶችና decision ኦች ያስፈልጋሉ ወይም ውሳኔዎች ያስፈልጋሉ። ለምሳሌ እንደሚታወቀው የባህር በር ያጣችበት ሁኔታ የኤርትራን መገንጠል ተከትሎ የፖለቲካ ውሳኔ ነው። የፖለቲካ ውሳኔ ደግሞ በወቅቱ በአመራር level ላይ ያለው የመንግስት አካል ካለው የ national interest አንጻር የሚደረግ እንጂ የህዝብ የዘላቂ ውሳኔ ላይሆን ይችላል። ስለዚህ አንደኛ የፖለቲካ ውሳኔዎች የፖለቲካ ውይይቶች ያስፈልጋቸዋል። ስለዚህ እንደ አዲስ የሚታዩበት ሁኔታ ይገባል። ስለዚህ የአሰብም ወደብም ቢሆን እንዲሁም ደግሞ የቀይ ባህር ተጠቃሚነታችን በጊዜ ምጣኔ ከዚህን ጊዜ እስከዚህን ጊዜ ተብሎ የተሸጠና በውል የተያያዘ ሳይሆን በ political discussion የተደረገ ስለሆነ እነዚህ እንደገና revisit የሚደረጉበት ሁኔታ ሊፈጠር ይገባል። እንደገና የሚታዩበት ሁኔታ ሊፈጠር ይገባል። በቅርብ የአሜሪካ አምባሳደር ከተለያዩ ሚዲያዎች ጋር ባደረጉት ቃለ ምልልስ ኢትዮጵያ ያነሳቻቸው የባህር በር ይገባኛል ጥያቄዎች አሜሪካና አሜሪካውያን እንደሚደግፉት ሲገልጹ ነበር። ይህም የኢትዮጵያ ኢኮኖሚ አሁን እያሳየ ካለው እድገት አንጻር በዓለም ላይ ተወዳዳሪ ለመሆን የሚያስፈልገው የባህር በር ጥያቄ እውን እንዲሆን ወይም ደግሞ ትክክል መሆኑን የሚያረጋግጡ ሁኔታዎች ታይተዋል። ከዚህ ቀደም ደግሞ መንግስት ከሶማሌላንድ ጋር የነበረውን ስምምነት እንደገና እንዲያጤነው እና ከዛ ይልቅ ከሶማሊያ ጋር ያላትን የፖለቲካ ልዩነት በሰላማዊ ስምምነት ፈቶ ሁለቱ ሀገራት በጋራ የወደብ አገልግሎት ማግኘት የሚያስችሉበትን ሁለትና ሶስት ዙር ውይይቶች በአንካራ ቱርክ ሲካሄድ እናስታውሳለን። በዚህም የኢትዮጵያ የወደብ ጥያቄዎች legitimacy እንዳገኙ ወይም ደግሞ ህጋዊ ቅቡልነት እንዳላቸው ታይቷል። እነዚህ ደግሞ በውይይት ወደ ፍጻሜ እንዲደርሱ አንደኛ የህዝብ ድጋፍ ያስፈልገዋል። የህዝብ ድጋፍ ስንል ኢትዮጵያውያን ካለው የዓለም የፖለቲካና የኢኮኖሚ እንቅስቃሴ የራሳቸውን ሚዛን ባስጠበቀ ፍትሐዊ እንቅስቃሴ እንዲኖር የባህር በር አስፈላጊነትን በተለያየ መድረክ ሀሳቡ እየተነሳ ሊንሸራሸር ይገባል። ከዚህ አንጻር የኢትዮጵያ ህዝብ በተለያዩ grand ፕሮጀክቶች እንደ ታላቁ ህዳሴ ግድብ ወይም ደግሞ በሀገራዊ ትልልቅ ፕሮጀክት ላይ እንደሚያሳየው ሁሉ ኢትዮጵያ ወደብ ያጣችበት አመክንዮ እንደገና እንዲታይና በዓለም አቀፍ ህጎችም እንዲሁም ደግሞ በነባራዊ ታሪካዊ ተጠቃሚነታችን ላይ መሰረት አድርጎ ያጣናቸው ነገሮች በድጋሚ ታይተው የመፍትሄ ሀሳብ እንዲገኝ የሚያስችሉ ውይይቶች ሊኖሩ ይገባል ባይ ነኝ።
የራሷ ወደብ እንዲኖራት ያላት ፍላጎት የኢኮኖሚ ሉዓላዊነትን ከማጎናጸፍ አንጻር ምን ሚናን ይጫወታል? እንዴት ነው የኢኮኖሚ ሉዓላዊነትን ለኢትዮጵያ የሚሰጣት?
በዓለም ላይ እጅግ በጣም ወሳኝ ከሚባሉ የኢኮኖሚ አውታሩን ከሚያንቀሳቅሱ ነገሮች አንዱ ወደብ ነው። ሁለተኛው ደግሞ fuel ወይም ነዳጅ ነው። ሶስተኛው ደግሞ የ communication ወይም የሳተላይት ነገሮች ነው። እንግዲህ communication ም ሆነ ይሄ ምንድነው fuel ነዳጅ፣ እንዲሁም ደግሞ ሌሎቹ ሁሉ እንቅስቃሴያቸው የሚወሰነው በባህር መስመር ላይ ነው። ለምሳሌ የዓለም የ communication አውታር የተዘረጋው በቀይ ባህር በሜዲተራኒያን የባህር ወደቦች ላይ ነው። እንዲሁም ደግሞ ትልልቅ የዓለም የንግድ እንቅስቃሴዎች እንዳልኩሽ በወርቅ፣ በተለያዩ የማዕድን ወይም ሁሉንም ነገር ብንል የባህር ላይ ትራንስፖርት ወሳኝ ነው። በር ያላቸው ሀገራት ላይ የሚካሄዱ የኢኮኖሚ እንቅስቃሴዎች ጋር ተጠቃሚ ያልሆነች ሀገር በዓለም የኢኮኖሚ እንቅስቃሴ ላይ ወደ ኋላ መቅረቷ የሚታወቅ ነው። ኢትዮጵያ አንድ ከጊዜ ወደ ጊዜ ያለውን እያደገ የመጣውን ኢኮኖሚዋን የሚያስተናግድ የባህር በር ያስፈልጋታል። ለምሳሌ የኢትዮጵያ ኢኮኖሚ መሰረቱ ግብርና ነው። ይሄ የአምራች ኢንዱስትሪው ነው። እንደሌላው የአውሮፓ ሀገራት ደግሞ በጥሬ ዕቃ አምራችነት ሳይሆን በ production ወይም ደግሞ ይሄ የ agriculture ወይም የግብርና ውጤቶች ናቸው። እነዚህን ደግሞ ለሌላው ዓለም ኤክስፖርት በማድረግ በምትኩ ደግሞ ሌሎች የጥሬ እቃዎችንና semi finished product ኦችን ገቢ ታደርጋለች። ገቢም ወጪም ለማድረግ ደግሞ የባህር በር ያስፈልጋል። የባህር በር ላይ ደግሞ ብዙ ሀገራት ፍላጎት አላቸው። ለምሳሌ በአፍሪካ ቀንድ ብናይ፣ ጅቡቲን ብናይ፣ ጅቡቲ ብዙ የተለያዩ የዓለም ሀገራት interest ኣቸውን የሚያስፈጽሙባት ሀገር ናት። ጅቡቲ ከ2 ሚሊዮን ሕዝብ በታች ያላት ናት። የኢኮኖሚዋና የሕዝብ ብዛቷን ወይም የፖለቲካ ተጽዕኖ ፈጣሪነቷን ብናይ ከኢትዮጵያ ጋር እጅግ በጣም ሊነጻጸር የማይችል ነው። ነገር ግን የባህር በር ስላላትና የወደብ ባለቤት ስለሆነች የዓለም ሀያላን ሀገራት የፖለቲካ interest የመጀመሪያ ተመራጭ አድርጓታል። ለዛም ነው በጅቡቲ ወደቦች ላይ ከ12 በላይ የጦር ማዕከል ወይም ደግሞ የጦር base ያላት ሀገር ልትሆን ያስቻለችው። ስለዚህ እንደ ትልልቅ አረብ ኤሚሬትስ፣ ዩናይትድ ስቴትስ፣ ቻይና፣ ራሻ፣ ተርኪ፣ ፈረንሳይ ወይም ደግሞ የግሬት ብሪቴን እና ሌሎች ሀገራት እንደ ጅቡቲ ያሉ የባህር በር ያላቸው ሀገራት ላይ ፍላጎት እንዳላቸው ሁሉ ኢትዮጵያ ደግሞ በባህር በር አካባቢ ተጠቃሚ ብትሆን ደግሞ በምስራቅ አፍሪካ ያላት የበላይነት ይበልጥ ተጠቃሚ ስለሚያደርጋት በአፍሪካ ቀንድ የጂኦፖለቲካ ፉክክር ላይ ትልቅ ሚዛን እንዲኖራት ያስችል ነበረ። ለምሳሌ በባለፈው ዓመት ከሶማሌላንድ ጋር የተደረሰው የመግባቢያ ሰነድ በራሱ ገና instrumental ሳይሆን ወይም መሬት ላይ ወርዶ ተግባራዊ እንኳን ሳይሆን ኢትዮጵያ ገና የባህር በር የማግኘት MOU ወይም ደግሞ ይሁንታ አገኘች ተብሎ የተፈጠረውን የፖለቲካ ተጽዕኖ አይተናል። ሶማሊያ ከግብፅ፣ ከኤርትራ፣ ከተለያዩ የአረብ ሀገራትና ከተርኪ ጋር በጋራ በመሆን የኢትዮጵያን የፖለቲካና የኢኮኖሚ እንቅስቃሴዎችን በጠላት በመፈረጅ የሄደችበትን ርቀት እናስታውሳለን። ይህ የሚያሳየው እንግዲህ ከአብዛኛው የኢኮኖሚ አውታር ይልቅ የባህር በር እጅግ ወሳኝ መሆኑንና እንደ አንድ የፖለቲካ የጂኦፖለቲካ መዘወሪያ ማሳያ መሆኑን ያመላክታል። ስለዚህ ኢትዮጵያ በምስራቅ አፍሪካ ወይም በአፍሪካ ቀንድ ያላትን የባህር በር እውን ብታደርግ ወይም ፍላጎቷ እና ጥያቄዎቿ መልስ አግኝተው ባለቤት ብትሆን አሁን ካላት የጂኦፖለቲካ interest የበለጠ በቀጠናው ላይ ከፍተኛ ሚና የመጫወት እድልን ይፈጥርላታል ማለት ነው።
በጅቡቲ በኩልም ኢትዮጵያ ነች ከፍተኛውን ወደብ ለጅቡቲ ተጠቃሚነቷ እንዲረጋገጥ እያደረገች ያለው። አሰብ ወደብንም ብናይ ያን ያህል የለማ አይደለም፣ ገና መልማት የሚፈልግ ነው። አብዛኛው ቀንዱ ላይ ያሉትን ብንመለከታቸው ገና መልማትን የሚጠይቁ ናቸው። ኢትዮጵያ ተጠቃሚነቷ በዚህ ወደብ ላይ ያላትን መብቶች የምታስጠብቅ ከሆነ በተለይ በምጣኔ ሀብቱ ረገድ የቀንዱን ጂኦፖለቲካ እንዴት ነው ሊለውጠው የሚችለው?
እንግዲህ አንድ ሀገር የባህር በር አለው ማለት በቂ አይደለም። መሰረተ ልማቶች መሰራት ያስፈልጋል። ለምሳሌ በኢትዮጵያና ጅቡቲ መካከል ከኢትዮጵያ የጅቡቲን የባህር በር በ90% በላይ የምትጠቀመው በኢትዮጵያና በጅቡቲ መካከል መሰረተ ልማት ስላለ ነው። በጅቡቲ የባህር ወደቦች ላይ ኢትዮጵያ በጋራ በማልማት የኮሪደሩ ተጠቃሚ ሆናለች። ስለዚህ መፈቀዱ የገቢዎች ንግድ እንድታደርግ ፈቃድ መኖሩ ብቻ ሳይሆን በጅቡቲ መንግስትና በኢትዮጵያ መንግስት መካከል በጋራ የተሰሩ የወደብ ልማቶች በመኖራቸው ነው ይሄን ተጠቃሚ የሆነው። ከዛ አንጻር ደግሞ ጅቡቲ 60% የሀገሯ ገቢ ከኢትዮጵያ የወደብ ወጪ ጋር ቀጥተኛ ትስስር አለው። ያ ማለት ወደብ አገልግሎት የሚፈቅደውም ሀገር ከፍተኛ የሆነ የገቢ ምንጭ እንደሚያገኝም ይሄ ማሳያ ነው። በተጨማሪም ከአዲስ አበባ ጅቡቲ የተዘረጋው የደረቅ ወደብ አገልግሎትን ብናይ ከጅቡቲ port እስከ አዲስ አበባ ወይም የተለያዩ የሀገራችን ክፍሎች የሚደርሱትም የተመሳሳይ መሰረተ ልማት ስላለ ነው። ኢትዮጵያ ከአሰብ ጋር ተጠቃሚ ብትሆንም የአሰብን ወደብ ከኤርትራ ወይም ከሌሎች ሀገራት ጋር በጋራ በመሆን የመስራቱ ስራ የጋራ የሁለቱ ሀገራት ስራ ነው የሚሆነው። የበርበራን ወደብ ብናይ የተሰራው ወይም የለማው በ DP Worlds ወይም በዩናይትድ አረብ ኤሚሬትስ ውስጥ በሚገኝ አንድ የወደብ አስተዳዳሪ ኩባንያ የተሰራ ነው። እንግዲህ እንዲሁም ደግሞ የጅቡቲ አብዛኞቹ ወደቦች ብናያቸው ደግሞ በቻይና የተሰራ ነው። እንዲሁም ደግሞ ከኬንያና ከኢትዮጵያ ወይም በሱዳን በኩል ያለውንም የላፔስ ፕሮጀክትን ብናየው ሶስቱ ሀገራት በጋራ በመሆን ለጋራ የኢኮኖሚ ተጠቃሚነት ያለሙት ነው። ስለዚህ ትልቁ ነገር ኢትዮጵያ የባህር በር እንድታገኝ ጥያቄዋ ማስመለሱ ሳይሆን ከዛ ቀጥሎ የሚመጡት የጋራ የኢኮኖሚ ልማቶች በአፍሪካ ቀንድ ያሉ ሀገራት በጋራ የሚያድጉበት ሁኔታ ይፈጠራል። ለምሳሌ የአሰብን ወደብ ኢትዮጵያ ተጠቃሚ ብትሆን የመጀመሪያዋ ተጠቃሚ ልትሆን የምትችለው ኤርትራ ናት። ኤርትራ ኢትዮጵያ የአሰብን ወደብ ተጠቃሚ ባለመሆኗ ምክንያት ላለፉት 30 ዓመታት የአሰብን ወደብ ለግመሎች የውሃ ማጠጫ ከመሆን የዘለለ የተለየ ዓለም አቀፍ ንግድ አውታር መንቀሳቀሻ ሆኖ አላየነውም። በተመሳሳይም የበርበራንም የሌሎችም ወደቦችን ብናይ ኢትዮጵያ ተጠቃሚ አለመሆኗ ሶማሊያም ሶማሌላንድም በዚህ ወደብ ሊያገኙት ከሚችሉት ጥቅም እንደቀረባቸው የሚያሳይ ነው። በተመሳሳይ ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት አድርጋ በነበረበት ወቅት የመጀመሪያውን ተቃርኖ ያነሳችው ከሶማሊያም በፊት ጅቡቲ ነበረች። ለምን ካልን ጅቡቲ 60% የሀገሯ ገቢ እንደሚቀንስ ታውቃለች። ያ ማለት ኢትዮጵያ ተጨማሪ የወጪ ንግድ የምታንቀሳቀስበት ቦታ ካገኘች የተለያየ የዓለም ሀገራት ጋር የሚኖራትን የገበያ ተደራሽነት የምታሳልጥበት አማራጭ አገኘች ማለት ነው። ስለዚህ ያ ነገር እንዳይሆን ይፈልጋሉ። So ከጅቡቲ ጋር ያለን national interest ን በሚያጣጥም መልኩ፣ ከኬንያ ጋር ያለንን national interest ን በሚያጣጥም መልኩ፣ እንዲሁም ከኤርትራ ከሶማሊያም ጋር ያለውን የጋራ ተጠቃሚነት አውድ ሰፋ አድርጎ ወይም ሁሉም ሀገራት ተጠቃሚ በሚሆንበት መልኩ ሊሆን የሚገባ ነው። ስለዚህ ሀገራት የወደብ አገልግሎት ተጠቃሚ ሲሆኑ በኢኮኖሚ፣ በማህበራዊ፣ በባህላዊ እና በፖለቲካዊ ትስስራቸው እያደገ የሚመጣበት ሁኔታ ይፈጠራል። እንደ አጠቃላይ ኢትዮጵያ አሁን እያደገና የዓለም ሕዝብ ተቀባይነት እያሳየው ያለውን የባህር ወይም የወደብ አገልግሎት ጥያቄዋን ገፍታበት ከኬንያም፣ ከኤርትራም፣ ከሶማሊያም፣ ከሶማሌላንድም ወይም ከጅቡቲም ጋር ያላት እንዲሁም ከሱዳን ጋር ያላትን የወደብ አቅርቦት ወይም ደግሞ ተጠቃሚነት እውን ስታደርግ፣ አንደኛ የባህር በር ስታገኝ እንደ አሜሪካ፣ እንደ ፍራንስ፣ እንደ ተርኪ፣ እንደ ራሽያ፣ እንደ ህንድና እንደ ሌሎች ተጽዕኖ ፈጣሪ ሀገራት ከኢትዮጵያ ጋር ያላቸው የፖለቲካና የኢኮኖሚ ወይም የዲፕሎማሲ ግንኙነታቸውም እንደ አዲስ ይቀየራል። ለምን? የበለጠ የባህር በር ባገኘሽ ቁጥር ተጽዕኖ ትፈጥራለች። ተጽዕኖ በፈጠርሽ ቁጥር ደግሞ የሀያላን ሀገራት ፍላጎት ከአንቺ ጋር realignment ይፈጠራል ማለት ነው። ስለዚህ ጠንካራ ኢትዮጵያን ለመፍጠር ወይም ደግሞ በቀጠናው ያላትን የኃይል የበላይነት፣ የኢኮኖሚ የበላይነት፣ የተጽዕኖ ፈጣሪ የበላይነት ለማግኘት ይህንን ጥያቄ በፍትሃዊነት በማቅረብ ወደ ዳር ማድረስና የጋራ ተጠቃሚነት መሰረትን መርህ አድርጎ እውን ማድረግ አስፈላጊ ነው ባይ ነው።
በቀይ ባህር የንግድ መስመር የበላይነት ታሪክ ውስጥ ስማቸው በወርቃማ የታሪክ ማህደር ሰፍረው ከሚገኙት ሀበሾች እርስ በርስ መጠፋፋት ሴራ ቢሰፈርላቸው እሳት አመድን ወለደ እንዲሉ የገነቡትን እያፈረሱ ቀስ በቀስ እየኮሰሱ ሲሄዱ የጠነሰሱቱ በደጃፋቸው አድራጊ ፈጣሪ ሆነው ሲሻቸው እንኪ ብይ አፈር ብይ ይሏቸው ቀጥለዋል። ዛሬ ታሪክ ገጽታውን ሊቀይር እየተንደረደረ ይመስላል። በታሪክ የሀበሾች ባህር እየተባለ የሚጠራው ቀይ ባህር ላይ ኢትዮጵያ ጥቅሟ ተከብሮ የምናያት ሁላችንም ስንረባረብ ነው። እናንተስ ምን ትላላችሁ? 8200 ላይ ኤፍኤም በማስቀደም መልእክታችሁን አስቀምጡልን። የዛሬውን ዓለም ዙሪያ ፕሮግራማችንን በዚያ አጠናቀቅን። ከቀሪ መሰናዶ ጋር ጥሩ ጊዜን ተመኘን።